ባንኩ የጣለባቸውን ኃላፊነት ወደ ጎን በመተው ከሁለት የባንክ ደንበኞች የሂሳብ ቁጥር ከ3 ሚሊዮን ብር በላይ ወስዷል ያላቸውን የባንክ ሰራተኞች በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ አስታውቋል። ተጠርጣሪዎቹ ሰኔ 21 እና 22 ቀን 2016 ዓ.ም በቂርቆስ ክፍለ ከተማ ወረዳ 3 ወሎ ሰፈር አካባቢ ከሚገኝ የኢትዮጵያ ንግድ ባንክ ይድነቃቸው ቅርንጫፍ ውስጥ ነው ወንጀሉን የፈጸሙት። የባንኩ ሶስት ሰራተኞች ከአንድ ተባባሪያቸው ጋር በመሆን ወንጀሉን ፈጽመዋል ተብለው በመጠርጠራቸው በቁጥጥር ስር ውለው ምርመራ መቀጠሉን በቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ የሆኑት ረዳት ኢንስፔክተር ናትናኤል አስችሎት ገልጸዋል። ተጠርጣሪዎቹ ከሌሎች ግብረ አበሮቻቸው ጋር በመሆን ለረጅም ጊዜ ያልተቀናነሱ የባንክ ደንበኞች ሂሳብ በማጣራትና ሐሰተኛ ሰነዶችን በማዘጋጀት ከአንዲት የባንኩ ደንበኛ 1 ሚሊዮን 800 ሺህ ብር እና ከሌላኛው የባንኩ ደንበኛ ደግሞ 2 ሚሊዮን 76 ሺህ ብር፣ በአጠቃላይ ከሁለቱ የባንክ ደንበኞች እውቅና ውጪ 3 ሚሊዮን 876 ሺህ ብር ወደ ሌላ ግለሰብ የባንክ ሂሳብ በማስተላለፍ ገንዘቡን እንደተከፋፈሉት ፖሊስ በምርመራ ማረጋገጡን የጉዳዩ መርማሪ ረዳት ኢንስፔክተር ናትናኤል አስረድተዋል። ባንኩ ለፖሊስ በሰጠው ጥቆማ የባንክ ሰራተኞች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የተናገሩት ረዳት ኢንስፔክተር ናትናኤል አስችሎ፣ የግለሰቦቹ የባንክ ሂሳብ ለረጅም ጊዜ የማይንቀሳቀስ መሆኑን ለባንክ ሰራተኞቹ መረጃ ሲሰጡ የነበሩና የጥቅም ተካፋይ የሆኑ ሶስቱ ተጠርጣሪዎች ለመያዝ ክትትል እየተደረገ ነው ብለዋል። ሰራተኞቹ ድርጊቱን እንደፈጸሙት አመላካች ማስረጃዎች የተገኙ መሆኑን ያስረዱት መርማሪው፣ ግለሰቦቹ ሕዝብና መንግስት የጣለባቸውን ኃላፊነት ወደ ጎን በመተው የማይገባ ተግባር መፈጸማቸው ህብረተሰቡ በባንኮች ላይ ያለውን አመኔታ የሚያሳጣ በመሆኑ የመንግስትም ሆነ የግል ባንኮች በሰራተኞቻቸው ላይ ተገቢውን ቁጥጥርና ክትትል ማድረግ እንደሚገባ መርማሪው መልእክታቸውን አስተላልፈዋል።
This is Sole Daily News.